ሰላም ሰላም፣ ጤና ይስጥልኝ። ይህ የአምስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ክፍል 4 ነው። በምዕራፍ 3 ላይ እነዚህን ጥያቄዎች፣ የመልመጃ ጥያቄዎች ማለት ነው፣ እንድትሰሩ አዝዣችሁ ነበር እና በዚህ እንደምመለስ ነግሬያችኋለሁ። ይህን መልመጃ ሰርተን እንጨርሳለን የዛሬው ውይይታችንን። ከዚህ በታች ለተሰጡት አረፍተ ነገሮች አረፍተ ነገሩ ትክክል ከሆነ እውነት፣ ካልሆነ ደግሞ ሐሰት እንድንል ነው። ሀ ላይ በድብልቅ ቁጥር ከሚባሉት የክፍልፋይ አይነቶች የቀረበ ነው እና 5 ሙሉ 3/4 ያንሳል 5 ሙሉ 1/2። እንግዲህ ድብልቅ ቁጥር በሚሆንበት ጊዜ ሙሉ ቁጥሮችን የተለያዩ ከሆኑ ማወዳደር ብያችሁ ነበረ። ነገር ግን ሙሉ ቁጥሮቹ አንድ አይነት ሆኑብን። So ማንና ማንን እናወዳደር ማለት ነው? 3/4ንና 3/4ንና dash ልበልና 1/2ን፣ ከዚህ ደግሞ 1/2ን 1/2ን እናወዳድር። ስለዚህ አጭር መንገድ ሲሄድላችሁ 3ን በሁለት ሳበዛት 6 ትሆናለች። ሶስት ይችን ሶስት ልምጣና በሁለት እሺ 6 ትሆናለች። Dash ልበልና አራትን በዚች በአንድ ሳበዛት 4 ትሆናለች። አሁን ምን ሆነ ማለት ነው? 6 ይበልጣል ከአራት። ይሄ ማለት 3/4 ይበልጣል ከ1/2። ይሄ ማለት ይበልጣል ነበር ይሄ መባል የነበረበት፣ ሐሰት ሆነ። ወደ ለ ስመጣ 7ና 8 የተለያዩ ቁጥሮች ስለሆኑ በቃ ዝም ብለን 7ንና 8ን ማወዳደር ነው የሚሆነው። እዚህ መካከል የሚገባው ምልክት ያንሳል ነው። ያንሳል ከሆነ እዚህም ያንሳል ነው የሚለው እውነት ሆነ ማለት ነው። ይሄ ተራ ቁጥር 2 የሚከተሉትን ክፍልፋዮች ያንሳል፣ ይበልጣል ወይም እኩል ይሆናል ብለን እንድናስቀምጥ ነው የተጠየቅነው። እዚህ ሀ ላይ ስንመጣ ያው የተለያየ ቆጣሪ ሆኖብናል። ስለዚህ የምናደርገው ወደ አንድ አይነት ቆጣሪ መቀየር ወይንም ደግሞ ከሁሉ የሚሻለው ግድ በዚህ መንገድ ስሩ የሚል የሚያስገድደን ከሌለ ይችን ቴክኒክ እንጠቀም። 15ንና 17ን እናብዛት። 15ን በ17 ሳበዛት የማገኘው ውጤት 255 ይሆናል። 5 ይሆናል። Dash ልበልና አሁን ደግሞ 19 እና 15 ላብዛ፣ 185 ሆነ። 285 ሆነ። እዚህ የሚገባው ምልክት ያንሳል ነው። እናም እዚህ መጣና የያንሳል ምልክት አስቀመጥኩ ማለት ነው። ለላይ ስመጣ በተመሳሳይ አንድን በ16 ላብዛ። 1 ሲባዛ በ16 16 ይሆናል። Dash ልበልና 15ን በአንድ ላብዛ፣ 15 ይሆናል። እዚህ የሚገባው ምልክት ይበልጣል ነው። ስለዚህ እዚህ መጣና ይበልጣል ነው። እዚህ ግን አንድ ነገር ላስተምራችሁ። ከላይ ያለው አንድ አይነት ከሆነ፣ ከላይ ያለው አንድ አይነት ከሆነ፣ special ነገር ነው እየነገርኳችሁ ያላችሁ፣ ስሙኝ። አንድ አይነት ከሆነ ከላይ ያለው ከታች ያለውን ማወዳደር እንችላለን። ከዚያ በኋላ 15ንና 16ን፣ አሁን 15 እና 16ን ሳወዳድር ምንድነው የሚሆነው? 15 ያንሳል ከ16 ነው አይደል? ነገር ግን የምናስገባው ምልክት ይበልጣል ነው የሚሆነው። ለምን? ከላይ ያሉት ነገሮች አንድ አይነት ነገር ናቸው እና ይሄ አንድ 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 የሆነ ነገር ለ15 ከሚካፈልና ያው ነገር ለ16 ከሚካፈል ትንሽ የሚሆነው የትኛው ነው? ለ16 ቢካፈል ስለሆነ የምትለዋን እንደ special case ብትይዟት ጥሩ ነው። ሐመሩ ሐ ላይ ስመጣ አሁን ደግሞ እስኪ እንትናቸውን አንድ አይነት በማድረግ ወደሚለው እንሂድ እስኪ። 25ንና 20ን አንድ አይነት ምን እንዲሆኑ እናድርጋቸው መሰላችሁ? አንድ አይነት ቆጣሪ እንዲኖራቸው እናድርግ። እንዴት እናድርግ መሰላችሁ? 25ን በአራት ባበዛት 100 ትሆናለች። አሁን 14 14 25ኛ በስንት ላብዛው? በአራት አራተኛ ላብዛ። Dash ልበልና አሁን አያችኋል። ይቺ 25 በአራት ሳበዛት ምን ልትሆንልኝ ነው? 100 ልትሆን ነው። አሁን ደግሞ ይችን 20 100 እንድትሆን በስንት ባብዛት ነው 100 የምትሆነው? በአምስት። እንግዳስ ከላይ ያለውን 14 20ኛን በአምስት አምስተኛ ላብዛው። አሁን ምን ሆነ? 14 ሲባዛ በአራት ስንት ይሆናል? 56። 25 በአራት 100፣ 56 መቶኛ dash። እሺ፣ 14ን እዚህ በአምስት ሳበዛው ስንት ይሆናል? 70 ይሆናል። 20ን እዚህ በአምስት ሳበዛው 100 ይሆናል። አያችሁ፣ ከታች 100 100 የሚል ምን ኖራቸው? Denominator ወይም ቆጣሪ ኖራቸው። አሁን ማንና ማን እናወዳድር? 56ን እና 70ን እናወዳድር። ምን የሚል ምልክት ይግባ? ያንሳል። እንግዲያውስ እዚህ መጣና ያንሳል የሚባል ምልክት አስገባለሁ ማለት ነው። ልጆች፣ እዚሽ ጋር special case ብዬ በነገርኳችሁ መሰረት እዚህም መጣች እኮ ይህች ነገር ከላይ 14 ሆነች። 14 14 እኩል ሆኖ አይደል? አሁን የታችኞቹን ዝም ብለን ማየት እንችላለን። 25 ይበልጣል ከ20 ነው አይደል? ግን በዚህ ይችን የምናይ ከሆነ ምንድን ነው የምናደርገው? ያንሳል ነው የምናደርገው። ለምን? 14 14 እኩል 14 አንድ 14 መጠን ኪሎግራም ነው እንበልና 14 ኪሎግራምን ለ25 ሰዎች መስጠት እና 14 ኪሎ ግራምን ለ20 ሰዎች መስጠት የትኛው የተሻለ ነው የሚሆነው ሲባል 14 ኪሎ ግራምን ለ20 ሰዎች መስጠት የተሻለ ነው የሚሆነው። ስለዚህ ይሄ በላጭ ነው ማለት ነው። ስለዚህ ይሄ የሚያንስ ነው ማለት ነው። ስለዚህ ያንሳል ምልክት ይኖራል። ወደ ተራ ቁጥር 3 ሲሄድ የሚከተሉትን ክፍልፋዮች ከትንሽ በመጀመር በቅደም ተከተል ጻፉ። ከትንሽ በመጀመር ይላችኋል። አዎ፣ አሁን እዚህ ጋር እንግዲህ ሁሉም እንደምታዩቸው ከላይ ያሉት አንድ አይነት ናቸው እና 3 ኪሎ ግራም ነው ብለን እናስብ። ኪሎ ግራም አላለንም፣ ልብ በሉ ብለን እናስብና የሆነ 3 ኪሎ ግራም ለአራት ቢካፈል ይሻላል፣ ለስድስት ቢካፈል ይሻላል፣ ለስምንት ቢካፈል ይሻላል ወይስ ለአምስት ቢካፈል ይሻላል? አሁን ከትንሽ ስላለን ከሁሉም ተጎጂ ወይም ትንሹ ማን ነው? 3 ኪሎ ግራም ለሶስት ሶስት ነገር ለስምንት ቢካፈል ትንሽ ነው የሚሆነው አይደል? ስለዚህ 3/8 ከሁሉም ትንሽ ነው። ከዛ በመቀጠል ትንሽ የሚሆነው ማን ነው? 3/6። ከዚያስ 3/5። ከዚያስ 3/4። ሶስት ነገር ለአራት ቢካፈል ከሁሉም የተሻለ ነው እና ያ ሶስት መጠን ያለው ለስምንት ሲካፈል ከሁሉም ተጎጅ ነው፣ ትንሽ ነው። ከዛ ለስድስት ቢካፈል ደግሞ የተሻለ ይሆናል ከስምንት። በዚህ መሰረት ይቀመጣሉ። ለላይ ስንመጣ ከታች የምታዩቸው በሙሉ አንድ አይነት ናቸው። ትንሹ ማን ነው? ሁለት ነው። 2/5 በመጀመሪያ ይሆናል ማለት ነው። ከትንሽ ስለተባለ ትዕዛዝ አድምጡ። ከዚያስ 4/5፣ ከዚያስ 7/5፣ ከዚያስ 9/5። ጨረስን። ሐመሮሃ ላይ ልምጣ። አሁን እቺ ሐመሮሃ ትኩረት ትፈልጋለች። በደንብ ስሙኝ። በመጀመሪያ ጥያቄዎቹን ሁለት ጊዜ ማስተካከል ይኖርብናል። የመጀመሪያው ማስተካከል ምንድን ነው? እዚህ ጋር ድብልቅ ቁጥር አለ። እዚህ ጋር ደግሞ ሊቃለል የሚችል ቁጥር አለ። እሺ፣ ጥያቄው አሁን መልሱን እየመለስኩ አይደለም፣ ጥያቄውን እየጻፍኩ ነው። 7 ሶስተኛ፣ 4 አምስተኛ። ይሄን ድብልቅን ደግሞ ስቀይረው ወደ ክፍልፋይ 2 ጊዜ 5 10፣ 10 ሲደመር 3 13 አምስተኛ። እንደገና ይችን ወደ ዝቅተኛ ሂሳባዊ ቃል ስቀይራት ስድስትን በሁለት ሳካፍላት 3፣ አምስትን በሁለት ሳካፍላት 5፣ 3 አምስተኛ። ጥያቄው እንዲሁ ይሁንና ይስተካከል በመጀመሪያ እንበል adjust ነው። አሁን እዚህ እንደምታዩቸው 5 5 5 ኑሮን ነበረ፣ አሪፍ ነበር፣ ለማወዳደር ጥሩ ሆኖልን ነበር። እዚህ ጋር ግን 3 ሆነችብን። እዚህ 3 ስለሆነችብን ወደ አንድ አይነት ቆጣሪ መቀየር ስላለብን ምን እናድርግ መሰላችሁ? የሶስት እና የአምስት ትንሹ የጋራ ብዜት 15 ነው። ስለዚህ ይቺ 15 እንድትሆን በአምስት ማብዛት አለብኝ። ታዲያ ይችን በአምስት ሳበዛ ሰባትም እንዳታኮርፍ በአምስት ማብዛት አለብኝ። እሺ፣ እና ሰባትን በአምስት ሳበዛት 35፣ ሶስትን በአምስት ሳበዛት 15። እሺ፣ ይቺ 15 እንድትሆን በሶስት ማብዛት አለብኝ። ታዲያ ይችም እንዳታኮርፍ በሶስት ማብዛት አለብኛ። ስለዚህ በሶስት ሳበዛት 12 15ኛ። ይችንም በሶስት ማብዛት አለብኝ። ይችንም በሶስት ማብዛት አለብኝ። 13ን በሶስት ሳበዛት 39 15ኛ። ይችንም በሶስት ይችንም በሶስት ሳበዛት 9 15ኛ። በቃ ሁሉም 15 15 15 ሆኖልኝ ከዚህ በኋላ ከትንሽ ወደ ትልቅ ማወዳደር ማስቀመጥ እችላለሁ። ከሁሉም ትንሹ ማን ነው? 9 ነው። 9 15ኛ ማለት ነው። 9 15ኛ ማለት ይሄ ማለት ነው። ይሄ ማለት ከየት የመጣ ነው? ይሄ ማለት ነው። 6 አስረኛ ከሁሉም ትንሽ ነው። 6 አስረኛ ከሁሉም ትንሽ ነው። ኮማ። እሺ፣ ከዚያስ 12 15ኛ የሚል አለ እዚህ። እሱ ማለት ሁለተኛው ቁጥር ማለት ይሄ ማለት ነው። ይህ ማለት ደግሞ 4 አምስተኛ። በመቀጠል 35 15ኛ ማለት የመጀመሪያው ቁጥር ማለት 7 ሶስተኛ። በመጨረሻ 39 15ኛ ማለት ሶስተኛው ቁጥር 2 ሙሉ 3 አምስተኛ ይሆናል ማለት ነው። ከታች የተመለከተውን የቁጥር ጨረር በመጠቀም ቀጥሎ የቀረቡትን ጥያቄዎች እውነት ወይንም ሐሰት በማለት መልሱ። እሺ፣ 4 አምስተኛ ይበልጣል ከለ ይላል። 4 አምስተኛ ማለት ይሄ ነው። ለማለት ይሄ ነው። ስለዚህ ከዜሮ ተነስቶ አንድ ሰው ጉዞ ሲያደርግ 4 አምስተኛ መጀመሪያ ያገኘዋል። So ትንሽ ነው ማለት ነው። ትንሽ ነው ማለት ነው። ትንሽ ከሆነ ደግሞ ያንሳል ነው መባል ያለበት፣ ውሸት። ለላይ ስመጣ ሀ ያንሳል ከለ ይላል። ሀ ያለው የት ነው? ሀ ያንሳል ከለ yes፣ ከዜሮ ተነስቼ ወደ ስመጣ ሀን መጀመሪያ ያገኘዋለሁ። ስለዚህ ሀ ያንሳል ከለ ትክክል ነው። ሐመሩ ሐ ላይ ስመጣ መ ይበልጣል ከ2 ሙሉ 1 አምስተኛ፣ እዚህ ነው ይበልጣል ከ2 ሙሉ 1 አምስተኛ ውሸት። ከዜሮ ተነስተን ስንመጣ መን ነው የምናገኘው፣ ትንሽ ነው ማለት ነው። መ ላይ ስመጣ ለ እኩል ነው አንድ ሙሉ አንድ አምስተኛ። ለ ማለት ያው እነዚህ አንድ ሙሉ አንድ አምስተኛ፣ ለ ያለችባት ክፍልፋይ ማለት አራት አምስተኛ፣ አምስት አምስተኛ፣ ለ ማለት ስድስት አምስተኛ ማለት ነው አይደል? ስድስት አምስተኛ ማለት ነው። ለ ማለት ስድስት አምስተኛ ማለት ነች። ለምን አራት አምስተኛ፣ አምስት አምስተኛ ማለት አንድ ሙሉ ነው። ስድስት አምስተኛ ለ ማለት ስድስት አምስተኛ ማለት ነች። እሺ፣ ስድስት አምስተኛ እኩል ነው። እስኪ እንስራት እዚህ ስድስት አምስተኛ dash እንበልና ይችን ወደ እንትን እንቀይራት። አምስት ጊዜ አንድ አምስት ሲደመር አንድ ስድስት፣ ስድስት አምስተኛ ትክክል እኩል ነው። ሰ ለ ያንሳል ከመ፣ ለ ያንሳል ከመ ትክክል። ለ ያውና እዚህ ከመ ያንሳል ቀድመን እናገኘዋለን ከዜሮ ተነስተን ስንመጣ። አንድ ተማሪ በቀን ለ4 ሰዓት ያህል ቢያጠና የቀኑን ስንት ስንተኛውን አጥንቷል ይላል። አሁን እንግዲህ እዚህ ጋር ቀን ያለው አንድ ቀን ማለት 24 ሰዓት ነው አይደል? 24 ሰዓት ነው አንድ ቀን ማለት ነው ወይስ በ12 ሰዓት ነው ያሰበው የሚለውን እዚህ ላይ እንግዲህ የጥያቄ አውጪው በየትኛው ነው ያሰበው? አንድ ቀን ማለት እኛ የምናውቀው 24 ሰዓት ነው። 24 ሰዓት ከሆነ እንግዳስ 24 ሰዓት ስንት ስንተኛ? አራት 24ኛ ማለት ነው። 12 ሰዓት 12 አንድ ቀን ማለት 12 ሰዓትን ካሰበው ደግሞ አራት አስራ ሁለተኛ እንላለን ማለት ነው። ስድስተኛ ጥያቄ፣ ራሄል የአንድን ርቀት ሁለት ሶስተኛ በእግሯ ተጓዘች። እሺ፣ እንዲሁም ሮቤል በተመሳሳይ ሰዓት የዚያኑ ርቀት አራት አምስተኛ ተጓዘ። ፈጣኑ ተጓዥ ማን ነው ይላል። ስንት ስንተኛ? ሁለት ሶስተኛ dash እንበለውና አራት አምስተኛ። አሁን ፈጣን የሚባለው እንግዲህ ትንሽ ሰዓት የተጠቀመው ነው አይደል? ትንሽ ሰዓት የተጠቀመው ነው ፈጣን የሚባለው። ይህን ያዙልኝ። እሺ፣ ሁለትን በአምስት ሳበዛት 10 ትሆናለች። Short way ልጠቀም፣ short አጭር መንገድ። ሶስትን በአራት ሳበዛት 12 ትሆናለች። እዚህ ጋር አሁን ያንሳል ነው ይበልጣል ምልክት የማስገባው ያንሳል ነው። እዚህ ጋር ያንሳል ካልኩኝ እዚህም እመጣና ያንሳል እላለሁ ማለት ነው። ይሄ ማለት ሁለት ሶስተኛ ያንሳል ከአራት አምስተኛ እያልኩ ነው። ያንሳል ማለት ትንሽ ሰዓት ነው። የራሄል ያንሳል ከሮቤል እያልን ነው ማለት ነው። ስለዚህ የራሄል ሰዓት ካነሰ ፈጣን ሯጭ ነች ማለት ነው። እናም ማን ነው ፈጣኑ? ራሄል። ውድ ተማሪዎች፣ የዛሬውን ውይይታችን ወይም ክፍል አራትን እዚህ ላይ ያበቃለሁ። ጥሩ ውይይት እንዳደረግን አምናለሁ። Subscribe ያላደረጋችሁ subscribe አድርጉ።